ሥራ ምዕራፍ 8። እንግዲህ ጌታ ኢየሱስ እንዲህ ብሎ ለሐዋርያቱ መልእክት ሰጥቷል። ኃይልን ሳትቀበሉ ከኢየሩሳሌም ምን አትበሉ፣ አትውጡ። እስኪ ኢየሱስ ጌታ ነው በሉ። ኃይልን ሳትቀበሉ ከኢየሩሳሌም ምን አትበሉ፣ አትውጡ። ኃይልን በተቀበላችሁ ጊዜ ግን በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድርም ዳርቻ ምስክሮቼ ትሆና። ስለዚህ ዝም ብሎ ወደ ኢየሩሳሌም መውጣት የለም፣ ወደ ይሁዳ ወደ ሰማርያ መውጣት የለም። መጀመሪያ ምን ተቀበሉ? ኃይልን። አብ የሰጠውን የተስፋን ቃል፣ አብ promise ያደረገልንን ያንን መንፈስ ከምትቀበሉ ድረስ ኢየሩሳሌም አካባቢ ቆዩ፣ ከኢየሩሳሌም አትሂዱ የሚል ነው። ከጎን ያለው ሰው የእግዚአብሔር ስራ በኃይል ነው በለው፣ በ anointing ነው በለው። እስቲ አሜን በለዋ። በመንፈስ ቅዱስ ነው። በስሜት የሚሰራ አይደለም፣ በጉልበት የሚሰራ አይደለም። የእግዚአብሔር ስራ በምን የሚሰራ ነው? በኃይል የሚሰራ ነው። በመንፈስ የሚሰራ ነው። በቅባት የሚሰራ ነው። እስቲ ኢየሱስ ጌታ ነው በሉ። ኃይልን ከተቀበላችሁ ቀላል ነው። የትም ሄዳችሁ ማገልገል ትችላላችሁ። ኢየሱስ ያድናል። ስለዚህ ደቀ መዛሙርቱ ልክ ኢየሱስ ክርስቶስ ከሞት ከተሰቀለ ከተቀበረ በኋላ ተስፋ ቆርጠው በቃልና በስራ ብርቱ የነበረ ነቢይ ነበር፣ ይቤዠናል፣ ያድነናል ብለን ተስፋ የምናደርገው ነበር። አሁን ተስፋችንን አይሁድ ገለውታል፣ ሰቅለውታል። ስለዚህ ምን እናደርጋለን ብለው ግማሹ ወደ አሳ፣ ግማሹ ወደ ተለያየ ወደ ራሱ ስራ ተበታተነ ማለት ነው። ኢየሱስ ጌታ ነው። ግን በጣም የሚያስገርሙኝ ወደ ኤማሁስ የሚባል መንገድ የሄዱ ደግሞ አሉ። እነሱ ምን እያሉ ነው? እየጠወለጉና እያዘኑ። ጌታ ግን ምን ብሎ ነበረ? ኃይልን ሳትቀበሉ ከኢየሩሳሌም አትውጡ፣ ጠብቁ፣ ምን እንደሚሆን እስከ መጨረሻው ድረስ ታግሳችሁ ምን በሉ? ጠብቁ። እስቲ መንፈስ ቅዱስ በሉ አላላችሁ? መንፈስ ቅዱስ በሉ። ምዕራፍ 8 ቁጥር 1 እንዲህ ይላል፣ በዚያን ቀንም በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ። አየ፣ አንዳንድ ነገሮች የሚሆኑት በእግዚአብሔር ፕሮግራም ነው። እግዚአብሔር ትበተናላችሁ ወይም ደግሞ ትሄዳላችሁ ብሏቸው ነበር። እነሱ ደግሞ ኃይልም ተቀብለው በኢየሩሳሌም ተቀምጠዋል። ኃይልን የተቀበሉት መቼ ነው? ሐዋርያት ሥራ ምዕራፍ 2 ላይ ኃይልን ተቀብለው ምን ብለዋል? ተመቻችተው በኢየሩሳሌም ተቀምጠው ነበር። እግዚአብሔር ግን ወደ ዓለም በተናቸው። ሃሌሉያ! ዛሬም እዚህ ቤት እየታጠቀ የሚበተን አለ። ቁጥር 4 የተበተኑትም ቃሉን እየሰበኩ ዞሩ። የተበተኑት ምን እያሉ? አረ አሜን አሜን። ቃሉን እየሰበኩ ምን አሉ? አንዳንድ ሰው እዚህ እሳት ባለበት ውስጥ ሲመላለስ simple ሰው ይመስላል። የሆነ ሀገር ቢላክ እኮ እሳት ነው። ከጎን ያለውን ሰው እግዚአብሔር በውስጥ እያስቀመጠው እያነደደው ያለው እሳት በለው። የሆነ ጨለማ የሞላበት ሀገር ልኮ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ የተበተኑት ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሃሌሉያ! ምርጥ ስብከት በለው ከጎን ያለውን ሰው። ሃሌሉያ! ማን ነው? ክርስቶስ። የተበተኑት ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙም ሽባዎችና አንካሶች ተፈወሱ። በዚያችም ከተማ ታላቅ ደስታ ሆነ። አረ አሜን አሜን። ይገባዋል። ወገኖቼ ሆይ፣ ክርስቶስ ሲሰበክ አጋንንት መቀመጥ አይችልም። ክርስቶስን ሄዶ ሲሰብክላቸው አጋንንቶች፣ እርኩሳን መናፍስቶች ከሰዎች ውስጥ በታላቅ ድምፅ እየጮሁ ምን ይሉ ነበር? ይወጡ ነበር። ከጎን ያለው ሰው የወንጌሉ ባህሪ ይሄ ነው በለው። ራካፓ ሼካኖ ባናታ ያፓሪያ። ኢየሱስን ሲሰብክ አጋንንቶች መጮህ ጀመሩ። ብዙም ሽባዎች ብዙም አንካሶች ምን አሉ? ተፈወሱ። ስንት ግለሰብ? አንድ ግለሰብ። ስንት አገልጋይ? አንድ አገልጋይ። አተራመሰው ከተማውን። በከተማው ላይ ታላቅ ደስታ ሆነ። አረ የከተማን ደስታ የሚያመጡ ልጆች ይቀባሉ። ሙሉ ከተማ የሚያስደስቱ፣ my God፣ ከተማዋን የሚያበሩ፣ ከከተማ ላይ ሀዘንን የሚገፉ። ከጎን ያለውን ሰው ትቀባለህ፣ ትታጠቃለህ፣ ትላካለህ። አሃ ኮኮኮኮኮኮኮኮኮኮኮኮ ብራካሳታ ያፓሪ። የወንጌሉ ባህሪ ነው። ኩሬ ሆነ አትቀመጥም። ንገረው ከጎን ያለውን ሰው። ኢየሱስ ጌታ ነው። የሆነ ቦታ ላይ አትቀመጥም። እግዚአብሔር ይቀባሃል፣ ያስታጥቅሃል፣ ደግሞ ትላካለህ። አጋንንት የሚወጣው በማን ስም ነው? አረ ኢየሱስ ጌታ ነው። ሲሞንም የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ፣ እኔ ምንድን ነኝ ብሎ፣ እኔ ነው ያለው። By the way ይሄ እኔ የሚለው ቃል እንደው ዝም ብሎ እኔ ይመስላል፣ ቀላል አይደለም። እኔ ምንድን ነኝ? ታላቅ ነኝ እያለ ደግሞ ምን እያደረገ? እየጠነቆለ የከተማውን ሕዝብ የሚያስደንቅ የሚያስገርም ሰው ነበረ። ከታናናሾችም ጀምሮ እስከ ታላላቆች ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያደምጡት ነበር። አይገርምም? ከሚያደርገው miracle፣ ከሚያደርገው ተአምራቶች፣ ሰው ላይ ከሚሰራው trick የተነሳ የሰውን አይምሮ ጠምዝዞ ይዞታል። ከዚህ የተነሳ ከታላላቁ እስከ ታናናሹ ምንድን ነው አሉ? የእግዚአብሔር ታላቅ ኃይል ነው አሉ። ወገኖቼ ሆይ ዘንድሮ ይለያል። የጠንቋይ ደጆች ይዘጋሉ። የእግዚአብሔር ቤት በተራሮች ራስ ላይ ከፍ ከፍ ብሎ ይቀመጣል። ታላቁ የእግዚአብሔር ኃይል ነው እያሉ ይደነቁበትና ይገረሙ ነበረ። ከዛስ ከብዙ ቀንም ጀምሮ በጥንቆላ ስላስደነቃቸው ስላስገረማቸው ያደምጡት ነበር። ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ። አንተ ነጠቀው። ከጎን ያለው ሰው ነጥቀዋለሁ በል። ነጠቀው። ፊልጶስ መጣና ጃንያ ኮምቦሮ ሻካታ ያታቦቦ የህዝቡን አይምሮ አጠምዝዞ አጠማዞ ጭንቅላታቸውን ምን አድርጎ ከታናሽ እስከ ታላቁ አሳምኖ ቁጭ አድርጎ ምን ብሎ እኔ ነኝ ታላቅ እኔ ነኝ ጠንቋይ ብሎ የተቀመጠውን ፊልጶስ፣ brother ፊልጶስ ነጠቀው። እስቲ ነጥቀዋለሁ በል። ዛሬም ከጫት ተራ ትውልድን እንነጥቃለን። እኔ ታላቅ ነኝ ካለው እግዚአብሔር ታላቅ ነው ብለን እንነጥቃለን። ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ሲመጣ አሃ ከስምዖን የሚበልጥ መጣ። Hey፣ ከጎን ያለውን ሰው ከጠንቋዮች የሚበልጥ በለው፣ ከአስማተኞች የሚበልጥ በለው፣ ከሟርተኞች የሚበልጥ በለው፣ ከደጋሚዎች የሚበልጥ በለው፣ ስልጣን አለኝ በለው። እንደዚህ በለው፣ እባብና ጊንጡንን በል ትረጋግጡ ዘንድ በጠላት ኃይል ሁሉ ላይ፣ my God፣ በአንዳንድ ኃይል በአንዳንድ ጠላት ላይ አይደለም፣ በጠላት ኃይል ሁሉ ላይ ምን ሰጣቸው? እስቲ ስልጣን አለኝ በል።
ፊልጶስ በሉ፣ ነጠቀው በሉ። ሄይ፣ ከተማውን ነጠቀው፣ አስመለሰ። ዛሬ ከተማን የሚያስመልሱ ልጆች፣ የከተማን ሕዝብ ከጠላት እስራት ነፃ የሚያወጡ፣ የ generation ቀንበር የሚሰብሩ የእግዚአብሔር ወንድና ሴት ልጆች በኢየሱስ ስም ይቀባሉ። ያ ሰው እኔ ነኝ የሚል አሜን ይበላል። በጠላት ራስ ላይ የሚቆሙ፣ ጉሮሮውን ይዘው እንደ ዳዊት የሚያስተፉ፣ በጎችን ከጠላት እጅ የሚያስጥሉ፣ ከአንበሳ መንጋጋ አውጣ ብለው Jesus ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ። ስምዖን ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበረ። አቤት አቤት! ጠንቋዩን ጆሮ ጠምዝዞ አያያያያያ። ዛሬም በጌታ በኢየሱስ ክርስቶስ ስም ማያሶ ኮሮሸን ተረበሰ ከጎን ያለውን ሰው ከዚህ በኋላ እያስከተልክ ትሄዳለህ በለው። ከኛ ጋር ያለው ከነሱ ጋር ካለው፣ ምክንያቱም ታናሹ በታላቁ ሁልጊዜም ምን ይሆናል? ይገዛል አይደል? ኃይል ያለው ይበልጣል አይደለም? ስልጣን ያለው ይበልጣል። ከፍ ያለው ትንሹን ይበልጣል አይደል እንዴ? ስለዚህ ከፍ እንላለን። ከጎን ያለውን ሰው ከጠላት ኃይል በላይ እግዚአብሔር ከፍ ያለ ኃይል ይሰጣል። እኔ የሚታየኝ ኢትዮጵያ ምድር ላይ ብዙ ጠንቋዮች ወንጌላዊ ሲሆኑ፣ ብዙ ጠንቋዮች እግዚአብሔር ቤት ውስጥ አገልጋዮች ሲሆኑ፣ ከነ ፊልጶስ ጋር ይተባበር ጀመር። አመነ ራሱ። ኢየሱስ ያድናል። ይታየኛል በለው ከጎን ያለውን ሰው፣ አገሬ ከእርግማን ነስታ። አረ አሜን አሜን አሜን። በመንፈስ ቅዱስ ኃይል የከተማን ደስታ የሚመልስ፣ የኢትዮጵያን ሰላም የሚመልስ አንድ ሰው ይቀባል። ደስታ የሚሞላ። አረ አሜን አሜን። ጠንቋዮችን ሁሉ ጸጥ የሚያደርግ፣ ስራቸውን የሚያፈርስ፣ ተከተል የሚል፣ ሃሌሉያ። ያ ሰው እኔ ነኝ የሚል አሜን ይበላ። በኢየሩሳሌም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱ ላይ እንኳን ገና አልወረደም ነበርና። በዚያም ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። ሃሌሉያ ሃሌሉያ። ከጎን ያለውን ሰው ጨብጠውና ከዚህ በኋላ እተባበርሃለሁ በለው። ሃሌሉያ። ፊልጶስ ብቻውን ሄዶ ይሄ ሁሉ አጋንንት ካስወጣ፣ ይሄ ሁሉ ሕዝብ ወደ ጌታ ካመጣ፣ ይሄ ሁሉ በሽተኛ በእጁ ከተፈወሰ እተባበራለሁ። ጴጥሮስ መጣ፣ ዮሐንስ መጣ፣ giant የሆኑ መጡ አባቶች፣ የበጉ ሐዋርያት መጡ። ኢየሱስ ጌታ ነው። ወንጌል ግፊያ አይደለም። ክርስቲያን አይጋፋም በለው ከጎን ያለው ሰው። አንጋፋም እኛ። ኧረ አሜን አሜን። መጡ። ሲመጡ ሁሉም ተጠምቋል። ፊልጶስ አስጠምቆ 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 ደርድሯል። ነጭ ልብስ አልብሶ ጠቅላላ አጥምቆ ጠብቋቸዋል። መጡና ተጠመቃችሁ፣ ጌታን ተቀበላችሁ? አዎ። ተጠመቃችሁ? አዎ። በጣም wonderful። አሁን ደግሞ አንድ ነገር ይቀራችኋል አሏቸው። ምን ሲሉ መንፈስ ቅዱስ። ከጎን ያለውን ሰው ራባሻካታው ባሳቲና ዳካስተፋ ዮሐንስ አለ፣ እኔ በውሃ አጠምቃችኋለሁ አለ። ከኔ በኋላ የሚመጣው ግን የጫማውን ጥፍር ልፈታ የማይገባኝ፣ መንሹ በእጅ ነው። ሃሌሉያ። ገለባን ከስንዴ ይለያል። ገለባውን ወደ እሳት፣ ስንዴውን ደግሞ በጎተራ ያደርጋል። እኔ ለንስሐ በውሃ ጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን በመንፈስ ቅዱስና በእሳት። ከጎን ያለውን ሰው ጨብጠውና ዛሬ ጌታ ኢየሱስ በለው፣ በዚች ምሽት ጌታ ኢየሱስ በለው፣ በመንፈስ ቅዱስና በኃይል ይቀባሃል። የመቀባት ምሽት ነው። በኃይል የመቀባት፣ የመታጠቅ፣ የመላክ። ትቀባለህ፣ ትታጠቃለህ፣ ትሄዳለህ፣ ትቀባለህ፣ ትታጠቃለህ፣ አይ ትላካለህ። በመንፈስ ቅዱስ ኃይል ትሞላለህ። ኢየሱስ ጌታ ነው። በሐዋርያት እጅ እግዚአብሔር አስደናቂ ታምራትን ያደርግ ነበር። እጃቸውን የሚጭኑበት መንፈስ ቅዱስ ይሞላል። ከጨርቃቸው ተወስዶ ድዊ ላይ ሲጫን ድዊው ይፈወሳል። ከልብሳቸው ጨርቅ ተወስዶ እርኩሳን መናፍስት ባለባቸው ሰዎች ላይ ጣል ሲደረግ አጋንንቶች በታላቅ ድምፅ እየጮሁ ከሰዎች ይወጡ ነበር። በሐዋርያት ይሰራ የነበረው ኢየሱስ the same Jesus ዛሬም አለ። ራሱ ነው። አዎ ራሱ ነው። ዛሬ እንቀሰቅሰዋለን። ጌታ ሆይ ስንጠፋ ግድ አይልህም ወይ አሉትና ቀሰቀሱት። ኢየሱስ ተነሳ። እኛ ሀገር ኢየሱስ ተነስቶ ይሰራል። እኔም ማምነው ለኢትዮጵያ መፍትሄ እዚህ ጉባኤ ውስጥ እንዳለ ነው። ምን አይነት ሰው ነው? ጥቁር ይሁን ቀይ ይሁን ሴት ይሁን ወንድ ይሁን ረጅም ይሁን አጭር ይሁን የተማረ ይሁን ያልተማረ ይሁን ገንዘብ ያለው ይሁን ገንዘብ የሌለው ይሁን ምን ያለው ይሁን ምን የሌለው ይሁን አላቅም። እዚህ ስፍራ ግን ያ ሰው እንዳለ አምናለሁ። ከገጠር ይምጣ ከከተማ ይምጣ እዚህ ጉባኤ ውስጥ ተቀምጦ የእግዚአብሔርን ቃል በደስታ እየሰማ አብሮኝ አሜን እያለ ዘሎ እየተቀበለ እግዚአብሔርን ክብር ያ ሰው እኔ ነኝ የሚል ዘሎ አሁንም ሃሌሉያ።